በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በምሕረትና በቸርነቱ ብዛት እስከ ሰዓት ላደረሰን ለእግዚአብሔር ለአባታችን በልጁ በኢየሱስ ክርስቶስ እጅግ የበዛ ምስጋና ይሁንለት። እግዚአብሔር ወገኖች በያላችሁበት የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን እላለሁ። ዛሬ የመጣሁበት ርዕስ ተከታታይ ሆኖ መቅረብ የሚገባው እንደሆነ ያስተዋልኩት ነው። የትምህርቴ ርዕስ ግለ ወሲብ ወይም masturbation የብዙዎች ድብቅ ለቅሶ የሚል ርዕስ ሰጥቼዋለሁ። እንዳነሳሁት ተከታታይ ይዘን የምንቀርበው ይሆናል። የርዕሱን አስፈላጊነትና በዚህ መልክ በስፋት መቅረብ እንዳለበት የተረዳሁት በቲክቶክ አገልግሎቴ ላይ ይህን ርዕስ ሳነሳ እጅግ እጅግ በመቶ ሺዎች የሚቆጠሩ ሰዎች የተከታተሉትና እጅግ ብዙ ሰዎች ለምክርና ለጸሎት እገዛ የደወሉበት ሁኔታ ሆኖ እንደሆነ አይቼዋለሁ። በተለይም ደግሞ ከማያምነው ዓለም፣ ወንጌል ከማያውቀው ዓለም፣ የክርስቶስን ማዳን አልተረዳም ብለን ከምናስበው ዓለም ብቻ ሳይሆን ወንጌል ከሚያውቀው፣ የክርስቶስን ማዳን አውቄያለሁ ከሚለው መካከል ይሄ ችግር ባለማስተዋልና ሰይጣን ባስቀመጠው መጥፎ ትምህርት ወይ ደግሞ መጥፎ ሐሳብ ልበለው ገብቶ አይቼዋለሁ። ስለዚህ ሰዎችም ይሄ ትምህርት ምን አለ በስፋት ቢቀርብ፣ በተቆራረጠ መልኩ በቲክቶክ ከሚቀርብ የሚል ሐሳብ ስላቀረቡ እኔም እግዚአብሔር በልቤ ስላሳሰበኝ በዚህ መንገድ አቅርቤዋለሁ። ይሄ መልእክት የክርስቶስን መምጣት ለምትጠባበቀው ለሙሽራይቱ ነጽታና ጸንታ ተቀድሳ ትመጣ ዘንድ ትጠብቅ ዘንድ ያስፈልጋልና like፣ share፣ comment ማድረግን፣ subscribe ማድረግን፣ በብዙ በብዙ share ማድረግና ሌሎች ማካፈልን ግን በኢየሱስ ክርስቶስ ስም እንድታደርጉት አደራ የጠበቀ ነው። ሕይወትን የሚያበላሽ፣ የመንፈሳዊ ጉዞ አቅጣጫን የሚያጨልም ክፉ የሆነ አሰራር እንደሆነ አይቻለሁ። ባጋጠሙኝ በብዙ መቶዎች የሚቆጠሩ የምክር አገልግሎቶችና የስልክ ጥሪዎች ውስጥ ችግሩ ምን ያህል ከባድ እንደሆነ አስተውያለሁ። ለሰዎች ብዙ ነገር ሞክረዋል። በሁሉም አቅጣጫ፣ በሁሉም የክርስትና ጉዞ አቅጣጫ ያሉ፣ ማለትም ግማሹ ከደወሉኝ ካናገሩኝ ጸበል ሞክሬ እንዲህ አድርጌ እዚህ ቦታ ሄጄ የሚሉ፣ እንዲሁ ደግሞ በሌላም አንጻር እጅ አስጭኜ ቃል አስወጥቼ ጾም ጸሎት ይዤ ሁል አልሆነም የሚል እና ችግሩን የማግዘፍና የማክበድ ወይ ደግሞ ተቀብሎ በቃ መውጣት አልችልም የሚል ሁኔታዎች አይቻለሁ። ነገር ግን የስራው ባለቤት እግዚአብሔር እጅግ በሚደንቅ ሁኔታ ሰዎችን ሳይዘገይ ሳይቆይ ዛሬ ከኔ ጋር በገነት ትሆናለህ ያለውን ወንበዴ በመጣ ጊዜ ብሎ ሲያስብ የለም ዛሬ ነው ያለው። የመዳን ቀን ዛሬና አሁን ነው ያለው ጌታ ግን ሰዎችን ከእስራት ወዲያውኑ ሲፈታ ቀንበራቸውን ነፃ ሲያወጣ አይቻለሁ። የክብሩ ባለቤት የስራው ባለቤት እግዚአብሔር መንፈስ ቅዱስ ስሙ የተመሰገነ ይሁን። ወገኖቼ በዚህ አይነት ችግር ውስጥ ያለን ሰዎች ለምክር ለጸሎት ራሳችንን ግልጽ ማድረግ አለብን። በእርግጥ በአሁን ዘመን በዘላለማዊ ደም ኪዳን የበጎች ትልቅ እረኛ የሆነው ጌታ ኢየሱስ ስለ መንጋው አስቦና ተጨንቆ የሚሰራ እንደሆነ አውቃለሁ። ለስሙ ክብር ይሁን፣ ነፍሱን አሳልፎ ሰጥቷልና። ለሕዝቡ የሚራራ፣ መንጋውን የሚጠብቅ፣ የቆሰለውን የሚመለከት፣ የደከመውን የሚሸከም፣ ያዘነውን የሚያጽናና እረኛ ሊያስነሳ ይገባል። በዚህ ጉዳይ ላይ ቤተክርስቲያን ቸል ያለች ወይም ዘንግታዋለች ከእውቀት ማነስ ወይ ከስልጣን ድንዛዜ ወይ ደግሞ ቅድሚያ አይደለም ከሚል፣ ብዙዎች ቅድሚያ አይደለም ይሄ ጉዳይ ይሉኛል። ወንጌል ግን ለመስማት ሰው ከእስራት መፈታት አለበት። በቤተ ክርስቲያን ውስጥ ወንጌል እየሰማ ከዚህ ኃጢአት ጋር መቀጠል ከቻለ እጅግ ከባድ ነው። እውቀት ነው የሚያስፈልገው። ምን አይነት እውቀት? መንፈሳዊ እውቀት። በዚህ ጉዳይ ላይ ያለው መንፈሳዊ መርህ ምንድን ነው? ይሄ አንድ። እንደገና ደግሞ ወጣቱን ቀርቦ የሚያናግረው የሚያማክረው ሚስጥሩን የሚሸከምለት። ብዙዎች ነገራቸውን ደብቀው የሚያለቅሱ፣ ድብቅ ለቅሶ ያልኩት ጉዳዩን ቢያወጡ ሊከሰት የሚችለውን የእርግማንና የቁጣ ወይም የቅጣት መዓት ፈርተው በድብቅ የሚያለቅሱበት ሆኖ አይቼዋለሁ። የደከመውን ለመርዳት የዛለውን ለማጽናት መፍጠን እንጂ በወደቀው ላይ ጅራፍ ለማንሳት ወይ ለቅጣት መፍጠን የእረኛ ባህሪ አይደለም። ኃጢአትን እናባብል ባንልም፣ ነገር ግን ጠላት እየቀደመን በተለይ ሚዲያው፣ ቴክኖሎጂው በብዙ አቅጣጫ ኃጢአትን ለማሰራት ልጆች፣ ወጣቶች ልጆቻችንን ለመንጠቅ አቅም ያገኘበት እንደሆነ ሊሰመርበት ይገባል። እንዳይመስላችሁ ለስጋ ፈቃድ የደረሱ ማለት እኛ አሁን puberty የምንለው የጉርምስና እድሜ ለዚህ የስጋ ፈቃድ ፍላጎት ማሰብ፣ ተቃራኒ ጾታ ፍላጎት ማሰብ ያለባቸው ብቻ እንዳይመስላችሁ። ብዙ የጠላት ስራ እንደሆነ የምታዩት እስከ 7 ዓመት ትንሽ ልጅ ድረስ በዚህ ጉዳይ ውስጥ እንግዲህ አስቡ፣ የ7 ዓመት ሕፃን ወይ 7 ዓመት የ8 ዓመት ልጅ 10 ዓመት ልጅ በዚህ ውስጥ እንዴት ሊገባ ይችላል ብላችሁ እስክትሉ ድረስ ከዚህ ጀምሮ ይሄ አጋንንት አሰራር ይሄ ቀንበር በትውልድ ላይ እንዳለ በእውነት በእርግጠኝነት ልነግራችሁ እወዳለሁ። እንድንነሳ ነው፣ ዙሪያችን እንድናይ ነው። ለልጆቻችን ሚዲያውን ተውንላቸው። ኮምፒውተር ገዝተናል፣ ላፕቶፕ ገዝተናል፣ ታብሌት ገዝተናል፣ ሞባይል ሰጥተናል። ሕፃናት ልጆች ምን እንደሚያዩ ማየት ያስፈልገናል። ሰይጣን ቀድሞናል። ሚዲያ ላይ አይተን ፖርኖግራፊ ጀመርን። ሚዲያ ላይ አይተን masturbation ጀመርን። ሕፃን ልጅ masturbation ጀመርኩ። ሚዲያ ላይ አይቼ ሌላም ሌላም ነገር የረከሰውን ነገር ጀመርኩ የሚሉ ሰዎች አሉ። ወገኖች ለልጆቻችን ዛሬ በተለይ ከኑሮ ውጥረትና ሩጫ አንጻር ከኛ ይልቅ material ወይ ደግሞ gadget ይሄ ዝም ብሎ የሚበላውንም ይሁን እንደገና የሚገዛውንም ዕቃ ማቅረብ ለልጆች በቂ እንደሆነ አስበን ከልጆቻችን ተራርቀናል። ኑሮም ያበራል፣ እየፈረድኩም አይደለም፣ ኑሮም ያበራል። ነገር ግን የገነባነው ኑሮ የሮጥንለት ህይወት ልጆች ግን ከእግዚአብሔር መንግስትና ከእግዚአብሔር ሐሳብ ወጥተው ሊወጡት በማይችሉት የኃጢአት እስራትና ቀንበር ውስጥ ወድቀው ግን ካሉ የኛ መልፋትና መኖርስ ጥቅሙ ምን ላይ ነው? እግዚአብሔር ፍቅር አደራ ብላችሁ ወደ ልጆቻችሁ፣ ወደ ቤታችሁ፣ ወደ ዙሪያችሁ ተመልከቱ። የቤተክርስቲያን አገልጋዮች፣ ክርስቲያኖች ዙሪያችን እንመልከት። በጸሎት እግዚአብሔር እንዲያጠራ የተለያየ የረከሰ ጉዳይ ወደ ቤተክርስቲያን ገብቶ ቤተክርስቲያን አቅመቢስ ያደረጋት እኮ ይህ ነው። ያ ሙት የሚያስነሳው፣ ሽባ የሚተረተረው፣ ድዳ የሚያናግረው፣ አጋንንት ሊቋቋሙት የማይችሉት የልጁ የኢየሱስ ክርስቶስ ስም ለምን ደካማ ሆነ? ለምንድን ነው መዝሙሮቻችን፣ አገልግሎቶቻችን ደካማ የሆኑት ብሎ መጠየቅና ራስን መፈተሽ ይገባል። እዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 20 እስከ 22 ላይ በትልቅም ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን የተቀደሰም ለጌታውም የሚጠቅም ለበጎም ስራ ሁሉ የተዘጋጀ ዕቃ ይሆናል። ከክፉ የጎልማሳነት ምኞት ግን ሽሽ። በንጹሕም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። በአንድ ቤት ውስጥ የከበረ ዕቃ ብቻ አይደለም ያለው፣ የረከሰ ዕቃም አለ። ውድ ዕቃ ብቻም አይደለም፣ ዋጋ የወረደ ዕቃም አለ። የክብር ዕቃም አይደለም ብቻ አይደለም፣ የውርደትም ዕቃ አለ። ቤት ሲል ቤተክርስቲያንም ጭምር እኮ ነው። ነገር ግን ማንም ከረከሰ ነገር ራሱን ቢያነጻ ግን ለእግዚአብሔር ለአምላኩ የተቀደሰ የክብር ዕቃ ይሆናል ነው። ክርስቲያኖች በእግዚአብሔር ሐሳብና አሰራር ውስጥ ከሆነን ለእግዚአብሔር የተቀደስን የክብር ዕቃዎች እንድንሆን ነው። ለዚህ ሲመክር ከክፉ የጎልማሳነት ምኞት ግን ሽሽ ይላል። ልንሸሸው የሚገባ ነገር አለ፣ ልንጠጋው የሚገባ ነገር አለ። ግለ ወሲብ ወይም በእንግሊዝኛው solo sex ወይም masturbation ሴጋም ይሉታል። ግብረ አውናንም የሚል ስያሜም አለው። ዘርን ወደ ውጭ ከማፍሰስ ጋር ካልተመሳሰለ በቀር ግብረ አውናን የሚለው ሐሳብ ግለ ወሲብን ይገልጸዋል ብዬ አላስብም። ለምን? አውናን የይሁዳ ልጅ ሁለተኛ ልጁ ነው። ዘፍጥረት 38 ከ8 እስከ 9 ላይ፣ ዘፍጥረት 38 ከ8 እስከ 9 ላይ የምናገኘው ታላቅ ወንድሙ ስለሞተ በሕጉ መሰረት ለወንድምህ ዘር አስቀርለት ወደ ወንድምህ ሚስት ግባና ሲለው፣ ነገር ግን ምን እንደሚለው የወንድሙን ሚስት የሟች ወንድሙን ሚስት ከተገናኘ በኋላ ለልጁ ለወንድሙ ልጅ ዘር እንዳይቀር ዘር እንዳይፈጠር ብሎ ዘሩን በምድር ላይ ያፈሰው ነበር ተብሎ ተጽፏል። አሁን እኛ masturbation የምንለው ግብረ አውናን የማይገናኙበት አቅጣጫ ይሄ ነው። ስለዚህ ለእኔ ግብረ አውናን የሚለው ሐሳቡን ይገልጸዋል ብዬ አላስብም። መሰረታዊ ነገሩ ችግሩና መፍትሄው ላይ ነውና አገላለጹ ላይ አይደለም። ስለዚህ ግለ ወሲብ ወይም masturbation በሚለው ሐሳብ ብቀጥል ይመቸኛል። ዓለም ቀለል አድርጋ ትነግረናለች። ውጥረት ማስታገሻ፣ ችግር ማቅለያ፣ ውጥረት ሲመጣብህ ፈታ የምትልበት ነው፣ ምንም ችግር የለውም፣ ጤናማ ነው ይላል። እንደውም gentlemen don't rape but they masturbate ይላል። የበሰለ ማስተዋል ያለው ሰው rape አያደርግም፣ አስገድዶ አይደፍርም፣ masturbate ያደርጋል፣ ግለ ወሲብ ይፈጽማል እንጂ ይላሉ። መልካም የመሰለ ግን ውስጡ መርዝ የሆነ ቃል ነው። Rape ማድረግ ማስገድዶ መድፈርም ሆነ masturbation ም ሁለቱም ሞት ነው። አንዳንድ ደግሞ ሰዎች መጽሐፍ ቅዱስ ላይ masturbation የሚከለክል ሕግ የለም ወይ ቃል አልተጻፈም፣ ስለዚህ ኃጢአት ነው ብሎ መናገር አይቻልም ይላሉ። በነገራችን ላይ መጽሐፍ ቅዱስ ላይ ጫት አትቃም፣ ሌላም ነገር አታድርግ ተብሎ አልጻፈም። ነገር ግን ሰው በእግዚአብሔር መልክና ምሳሌ የተፈጠረ የእግዚአብሔር ሐሳብ የሚገባው የክርስቶስ አእምሮ ያለው የተለወጠ አእምሮ ያለው ሰው ስለሆነ የትኛው የክብር፣ የትኛው የውርደት፣ የትኛው ኃጢአት፣ የትኛው ርኩሰት እንደሆነ ሊያውቅ ይገባል። እግዚአብሔር የሰጠን የሚያስተውል አእምሮ እንጂ በእያንዳንዱ detail የተቀመጠ ነገር አናገኝም። እግዚአብሔር መሰረታዊ መርህ የመዳን ጉዳይና ክርስቲያናዊ ሕይወታችንን የሚያስቀጥሉ መርሆች አስቀመጠ እንጂ ዝርዝር ገብቶ ስለ ጫት፣ ስለ ሲጃራ፣ ስለ ምናምን አልጻፈም። ለምን አልጻፈም ስንል የእግዚአብሔር አእምሮ ያለው ክርስቶስን የሚያውቅ የእግዚአብሔር ልብ ያለው ሰው የትኛው ልክ የትኛው ልክ እንዳልሆነ ያውቃል። እና ይሄ ያደክመናል። የማያዛልቅ ጉንጭ አልፋ ክርክር ነው። ኃጢአትነቱ ጥያቄ የለውም። ሱስ፣ ቀንበር፣ እስራት ሆኖ ካልሆነ ባይሆን ኖሮ፣ ክፉ አጋንንታዊ ልምምድ ባይሆን ኖሮ፣ stress ወይም ደግሞ ውጥረት ማቅለያ ቢሆን ኖሮ ለምንድን ነው ሰዎች ይህን ከፈጸሙ በኋላ ሀፍረት፣ መሸማቀቅ፣ መወቀስ፣ ፍርሃት፣ ራስን መጥላት፣ ብቸኛ የመሆን ወይም ብቸኝነትን የመፈለግ፣ ከሰው የመራቅና ይሄ ምንድን ነው confidence፣ በራስ መተማመን ማጣት፣ potential ኣቸውን ማጣት። በተለይ በጣም ሰይጣን ያውቃል። በሱስ ቀንበር ውስጥ የሚከታቸው ሰዎች ትልቅ potential፣ ትልቅ ጭንቅላት ያላቸው ሰዎች ናቸው። እነዚያ ሰዎች ላይ ብዙ እንጀራ፣ እነሱ እጅ ላይ የብዙ ሰው እንጀራ ስላለ፣ እነሱ የብዙ ሰው መሶብ ስለሆኑ፣ እነሱ የብዙ ሰው ዳቦ ስለሆኑ ብዙን ሰው ለመያዝ እነዚህን ሰዎች በተለያየ ቀንበር ውስጥ ያስገባል። በቀንበር ውስጥ ከገቡ በኋላ አእምሯቸው ስለሚያዝ ያላቸውን potential አውጥተው ለመጠቀም አይችሉም። ራሳቸውን እየጠሉ፣ መኖር እያስጠላቸው፣ ድብቅ ኃጢአታቸው ያስጨነቃቸው፣ ከዚህ እንዴት ልውጣ እያሉ የተጨነቁ የሚሄዱ እንጂ stress ወይ ደግሞ ጭንቀታቸው ወጥቶ ፈታና ነፃ ሆኖ የሚሄዱበት ህይወት የለም። ምክንያቱም ህሊና የእግዚአብሔር ችሎት ናትና በህሊናቸው ውስጥ ይሄ ነገር እንዳለ ይታወቃል። የእግዚአብሔርን ቃል በሚያውቁት መካከል ቀደም ብዬ እንዳነሳሁት በዝሙት ላለመበደል፣ እግዚአብሔርን በዝሙት ላለመበደል ቀላል መፍትሄ ነው የሚል ሰይጣን በቅዱሳን በክርስቲያኖች መካከል ጌታን በሚያውቁ መካከል አስቀምጧል። ቤተ ክርስቲያንም በግልጽ የምታስተምርበት፣ የምታነቃበት፣ የምታስጠነቅቅበት ርዕስ ሆኖ በስፋት አልወጣም ብዬ አስባለሁ። ትምህርቱ በግልጽ ቢሰጥና ሐሳቡ በደንብ ቢወጣ ብዙ ሰው የንስሐና የመመለስ ጥሪ ቢቀርብለት ጉባኤው በለቅሶና በእንባ ሊሞላ እንደሚችል መረዳት እችላለሁ። ወገኖቼ የእግዚአብሔርን ቃል አውቄያለሁ። ጌታ እንዳልበድለው የስጋ ፈቃድ ፍላጎት ሲመጣብኝ ዝሙት እንዳልሰራ፣ ከሴት ጋር ብገናኝ ከወንድ ጋር ብገናኝ ብለን ይህን ብታደርግ ግን ቀላል ነው በቃ ብሎ የሚለው አጋንንታዊ አሰራር ነው። እንደው ወደ እንትኑ ምጣና ይሄ ሐሳብ በክርስቲያኖች መካከል እንዳለ በስፋት የገባ ነገር እንደሆነ በዚህ ጉዳይ ላይ የሚሰሩ ሰዎች በጥቂትም ልምምዴ በራሴ አይቼዋለሁ። የብዙዎችን ሕይወት ጥንጥን እንደበላው እንጨት ያደረገ ነው። ጥንጥን ታውቃላችሁ? ጥንጥን ማለት እንጨትን የሚበላ ትል ነው። ጥንጥን የእንጨቱን የውጭ ስስ ቅርፊት ይተውና እንጨቱን ከውስጥ በልቶ ዱቄት ነው የሚያደርገው። እንጨቱ ቆሟል። ደገፍ ስትሉት ነው ግን የሆነ ነገር ሲደገፈው የሆነ ነገር ሲጫነው ግን እንጨቱ ሰከንድ አይቆይም፣ ስብርና ውስጡ ዱቄት ይሆናል። ሰይጣን በኃጢአት በዚህ ኃጢአት የብዙ ክርስቲያኖችን አቅምና ጉልበት መንፈሳዊ ስጦታና ስጋዊ በረከት በልቶ በልቶ ከውጭ ግን በስሱ እንደተተወ ግንድ የቆሙ የሚያገለግሉ የሚዘምሩ ደስ ያላቸው የመሰሉ ነገር ግን ፈተናና ችግር የሆነ ነገር ቢመጣ ደገፍ ቢል ግን ፈጥኖ የሚወድቁ ሰዎች ያደርጋል። ወገኖቼ ዝሙት ላለመፈጸም የሚለው ሐሳብ አያስኬደንም። ምክንያቱም ዝሙት የኃጢአት ተጽዕኖ ነው። በነገራችን ላይ የስጋ ፈቃድ ፍላጎት መነሻው ምንጩ የት ነው? ምንጩ ፈቃደ ስጋ የምንፈጽምበት አካላችን ላይ አይደለም። የስጋ ፈቃድ የኃጢአት ምንጩ ልብ ነው። ልብ ነው እንጂ ውጫዊ አካል ላይ አይደለም። ስለዚህ መፍትሄው ልብን መጠበቅ ነው እንጂ እግዚአብሔር ሆይ ፈቃደ ስጋዬንም እንደው ግደልልኝ ምናምን ብለን ብንጸልይ አንዳንዴ በየዋህነት ሰዎች እንዲጸልዩ አያረገውም እግዚአብሔር። ለምን ሰጠ? ነገር ግን ፈቃደ ስጋችንን የምንቆጣጠርበት እንደ ልጓም የምንገዛበት ጸጋ ግን ይሰጠናል። ለምን? የአዲስ ኪዳን ክርስትና እንደ ብሉይ ኪዳን ቻለው፣ አድርግ፣ ፈጽም፣ ካላደረክ የራስህ ጉዳይ የሚል ሳይሆን ተደርጎልሃል፣ ተፈጽሞልሃል፣ አንተ በዚህ ጸጋ ኃይል ታገኛል፣ empowered ሆናል፣ የሚያስችል አቅምና ጸጋ ከመስቀሉ ይለቀቅልሃል የሚል ነገር መታወቅ አለበት እንጂ ትግል አያስፈልግም። ጉዳዩ እንዳልነው ልብ ጋ ነው። ለምንድነው ልብ ስንል ምን ማለት ነው? ለዚህ ነው እኮ መጽሐፍ ቅዱስ ምሳሌ 4:23 ላይ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ይላል። ልብ ያለው ምንድን ነው? ልብ የምንለው እቺ የምትመታውን ነው? No አይደለም። ልብ የሚለው አይምሮ ነው። የምናስብበትን አእምሮ፣ ነገሮችን የምናውጠነጥንበትን አእምሮ። ልብ የሚለው እውቀታችንን ማጤን፣ መረዳት፣ ማስተዋል መቻል ነው ልብ የሚለው። ልብ የሚለው ስሜት ነው። ስሜትንም ይዛል። Feelings፣ ስሜታችን፣ መውደድ፣ መጥላት፣ እነዚህ ነገሮችን። እንደገና ደግሞ ፈቃድ የዓላማ ምርጫና ውሳኔ፣ እነኚህን የጠቀለለው ነው ልብ የሚለው። በእነዚህ ጉዳዮች ላይ ከእግዚአብሔር በሆነ ነገር ላይ ስንጨክን፣ ስንቆርጥ፣ ትልቅ ውሳኔ ስንሰጥ፣ ጽኑ አቋም ይዘን ስንበረታ ኃጢአት አያሸንፈንም። ኃጢአቱ እያለ ኃጢአቱ እኛን አይገዛንም። እግዚአብሔር የሚያደርገው ይሄ ነው እንጂ ያንተን ያንቺን ፈቃደ ሥጋ እግዚአብሔር በረዶ የሚያደርግበት ጸጋም ምንም የለውም። በቃሉ ውስጥ ግን በሚልከው ኃይል ልብህን ይቆጣጠርና ልብሽን ይገዛና ኃጢአት የሆነውን ነገር የምትቆጣጠርበት የምትገዛበት አቅምና ጸጋ ይለቀቅልሃል።
ጥሪና መረዳትን ሲገባ አትሄድም። ለምሳሌ ቀለል ባለ ምሳሌ ላንሳ። ልጆች ሆነን ለመጫወቻ ብለን በየመንገዱ ስንሄድ ቆርኪ እንለቅማለን። የቆርኪ ከጠርሙስ ላይ ጣለ ቆርኪ እንለቅማለን። በቃ እና በቃ ተሻምተን ነው፣ ኪሳችን እሱ ነው የሚሞላው፣ ቦርሳችን እሱ ነው የሚሞላው። ሄደን እንጫወትበታለን። የሚጠቅም ነገር እንኳን አይደለም። ነገር ግን እድሜያችን ከፍ ሲል ከልጅነት ቆርኪ ከምንጫወትበት እድሜ ከፍ ስንል የመጫወቻ እንትናችንም ይቀየራል። ቆርኪ አንፈልግም። ቆርኪው አለ መንገድ ላይ እያየነው፣ ትናንት ተጋፍተን የሰበሰብነው ቆርኪ ዛሬ እያየነው እናልፋለን። ምን ሆነናል? በአስተሳሰብ በእውቀት በመረዳት ይሄን መጫወት እንደማይመጥነን ስላወቅን ልባችን ፈጽሞ አይወድቅበትም። የክርስቶስ ጸጋ በእኛ ውስጥ ሲገባም ኃጢአትን የምናሸንፈው በዚህ መንገድ ነው። በእግዚአብሔር ዘንድና በክርስቶስ ሐሳብ ውስጥ ያለን ፈቃድና የተዘጋጀልን የዘላለም ሕይወት ሲገባን፣ ደረጃችን ሲገባን፣ ኃጢአት እንደማይመጥነን ስናውቅ፣ ኃጢአት የእግዚአብሔር ልጅ ኢየሱስ ክርስቶስን ደም ያስፈሰሰ የመከራና የውርደት ሞትን ያስከፈለ መሆኑ ሲገባን፣ ያ ነገር በውስጣችን ያ መንፈሳዊ መርህ ልባችንን ሲገዛው እሱ በልጦ ሲገኝ ሌላው ዝሙት ሐሳብ ቀሎብን እናየዋለን። ቅድም ቃል በመነሻችን ላይ ያነሳው የምንሸሸው ነገር አለ። እርግጥ ከኛ ይጠበቃል። የምንሸሸው አሁን ልባችንን ለእግዚአብሔር ለመስጠት የምንሸሸው አለን፣ የምንጠጋው አለን። ከጎልማሳነት ምኞት ሽሽ ይላል። ሰው ፖርኖግራፊ እያየ፣ ሰው romantic ፊልሞችን እያየ እንዴት አድርጎ ነው ክርስቲያን ሆኖ እንዴት አድርጎ ነው ከስጋ ፈቃድ ፈተና ማምለጥ የሚችለው? አይችልም። እንኳን ፖርኖግራፊ በዚህ ዘመን አይደለም አንተ ሚስት ሳይኖርህ አንቺ ትዳር ሳይኖርሽ ፍላጎታችንን ምን ማቅለል የምንችልበት ሳይኖርህ አይደለም። ዳዊት እንዴ ቤርሳቤህን አይቶ አይደለም እንዴ? ሁለተኛ ሳሙኤል ምዕራፍ 11 ላይ ቤርሳቤህን አይቶ ራቁቷን ሻወር ስትሄድ really pornography ማለት እኮ ነው። ያው አስባ ባትሰራው ልክ እንደ ፖርኖግራፊ ብሎ ራቁቷን ነው ያያት። ራቁቷን አየ። ከዛስ በኋላ ተመኘ፣ ሄደ ጠየቀ፣ ማናት በሉ አለ። በጣም ቃሉ የሚለው መልከ መልካም ሴት ነበረች ይላል። ከዛስ ጠየቀ። አይ ኦሪዮን፣ ኦሪዮን ማለት ጦር ሜዳ የተላከው አንተ የላከው ጄኔራሉ ሚስት ናት አሉት። ማስጠየቅ ስለማያስፈልገው የስጋ ፈቃድ ፍላጎት ከሆነ ልብ ጋር ካልሆነ አካል ጋር ውጫዊ አካል ጋር ከሆነ በዛ ሰዓት ዳዊት አምስት legally በህግ ያገባቸው የራሱ ሚስቶች ነበሩት። የሱ ብቻ የሆኑ ሚስቶች ወደ እነሱ አይገባምና ፍላጎቱን አያስታግስም። አይደለም ጉዳዩ ፍላጎት ጉዳይ ነው፣ የልብ ጉዳይ ነው። ልብ ላይ ነው አንድ የተሰነቀረ የሰው ሚስት ናት እየተባለ ባላላት እየተባለ ባሏ ጦር ሜዳ ሄዷል እየተባለ ወስዶ ከእሷ ጋር ተኛ። እርግጠኛ ነኝ ኃጢአት እስክታደርገው ድረስ ነው ደስ የሚል entice የሚያደርግ እንደ ሔዋን ማነው ፍሬው ለማየት የሚያጓጓ ለጥበብም መልካም መስሎ አየች ይላል። ስትበላው ነው ራቁቷን ሆና ክብሯን ያጣችው። ለዚህ ነው ማቴዎስ 5:28 ምን ይላል? ወደዚህ ታየ ምን ያለ የተመኘም ያን ጊዜ ከእሷ ጋር በስጋዋ አመነዘረ አይልም፣ በአካሏ አመነዘረ አይልም፣ በብልቷ አመነዘረ አይልም፣ በልቧ አመነዘረ ነው የሚለው። ልብ ላይ ነው ያለው። ኃጢአት ስትሰሩ ፊልምም ልታዩ ትችላላችሁ፣ ፖርኖግራፊም game ኡንም በሉት game ም እንደው መንፈሳዊ ከሆነውና ለስጋችሁ ከሚጠቅመው ነገር ውጭ የምታደርጉት ሁሉ እብን ኳስ አይታችሁ እንኳን ምናምን ምንድን ነው የሚሆነው ስሉ energy ያችሁ ደርቆ ነው የምታዩት። ምን ሆነ? Energy ኃይል ከውስጣችሁ ወጥቷል ማለት ነው። ማንም ሰው ፊልም አይቶ energy እንዴት ይደርቃል? ደስ ብሎት ትምህርት አጥንቶ Bible አንብቦ ጸልዮ ኃይል ያገኘው ሰው እንዴት ነው ከውስጡ ድርቅ የሚለው ስትሉ ኃይል ከውስጣችሁ ወጥቷል፣ ይወጣል። ከዛ ያ ኃይል የት ሄደ ስትሉ ሰይጣን ጋር። ሰይጣን energy የሚያገኘው ኃይል የሚያገኘው በዚህ ምድር ለመስራት አቅም የሚያገኘው ከሰው እንደሆነ ታውቃላችሁ። ኃጢአት በሰራችሁ ቁጥር ለሚቀጥለው ጊዜ ሰይጣን በእናንተ ላይ የበለጠ ጉልበት እንዲያገኝ አቅም ሰጥታላችሁ። ለዚህ እኮ ነው ምላችሁ ተገዝታችሁ ሁለተኛ አላደርገውም የመጨረሻ ብላችሁ ሳትዘገዩ ፈጥናችሁ ሳትቆዩ ወዲያውኑ ተመልሳችሁ ራሳችሁን እዛ ውስጥ ታገኙታላችሁ። ለምን? ትናንት የሰራችሁት ኃጢአት ለዛሬ፣ ዛሬ የሰራችሁት ኃጢአት ለነገ ምን ሆነ? አቅም ሰጥቷል። በቃ ጉልበት፣ ሰይጣን ጉልበት አግኝቷል።
በግለ ወሲብ ደግሞ ጉልበት ብቻ አይደለም ሰይጣን የሚያገኘው፣ ዘርም ነው። ምክንያቱም ወንድ ዘር ውስጥ ምን አለ? ህይወትም ስላለ። ለዚህ ነው ብዙ ሞከርኩኝ አቃተኝ እንላለን። ለምን ነው ሞከርን ያቃተን? እንደ ቀልድ ጀምረ ነው፣ ቀላል ነው፣ ችግር የለውም ካልን ለምን ነው በቃ can stop የፈለጉ ሰዓት ላይ ማቆም እችላለሁ። ምግብ ስበላ እኮ ሲበቃኝ አቆመዋለሁ፣ ካስጠላኝ ተዋለሁ። ለምን እንደው ግን ይህን ነገር እንደሚጎዳኝ እያወቅሁ እያሸማቀቀኝ ለምን እንደው የሚያስቀጥለው ካላችሁ ጉዳዩ ሱስም እስራትም ስለሆነ ነው። ሳይንስ እንደሚለን stress፣ ጭንቀት፣ ውጥረት ማሳረፊያ ከሆነ ለምን ነው የሚጨንቀን? ለምንድን ነው ውስጣችን የበለጠ ሀፍረት የሚሰማን? ለምንድን ነው ማንም ሳያየን የሚሸማቀቀው? አጋንንታዊ ውጊያ ነው። አጋንንታዊ ውጊያ ስለሆነ እኮ ነው እሱን ሲያቆሙ ታግለው ታግለው ሲያቆሙ የሚቀጥለው ወይ በህልመ ሌሊት ይመታቸዋል፣ ወይ ደግሞ physically በአገልግሎት ያየው የሰማሁት ነው። Physically በመኝታም አጋንንት የሚዋጋቸው በሽታ የሚለቅባቸው፣ እሱን ካላደረጉ ሌላ በሽታ ይለቅባቸዋል። ይሄ እጅግ ትልቅ ነገር ነው ወገኖቼ። ወደ እውነቱ እንምጣ። ሰይጣን የእግዚአብሔርን የሚዋጋው አንተን አንቺን አይደለም። የሚዋጋው እግዚአብሔርን ክብር በአንተ ላይ ነው። ለምን ሰው በእግዚአብሔር መልክና ምሳሌ መፈጠሩ፣ የእግዚአብሔር መልክ በእሱ ላይ መኖሩ ሰይጣን እንደሚያበሳጨው ታውቃላችሁ። ጭራሽ ሰይጣን የበለጠ ይውደቅና ይለይለት ብሎ እኮ እግዚአብሔር ደግሞ ከልጁ ልጁ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሰው ሆኖ መጥቶ የኛ ወገንና ዘመድ ወንድም ሆነን። ይሄ ያበሳጨዋል ሰይጣን። ለዚህ ነው በተቻለው መጠን ሰውን ማዋረድ ይፈልጋል። አይታችሁ ከሆነ ይሄን ልበልና አልጠቅልል፣ ትምህርቱ በጣም ሰፊ ስለሆነ ይቀጥላል። ሰዎች ሰይጣን ቤት ሄደው ገንዘብ ስጠን በለው ሲሉት ምን አለ? ፍየል ረዱ ወይ ደግሞ የሆነ ነገር አይልም። ራቁታችሁን በሌሊት ሜዳ ላይ ተንከባለሉ ይላቸዋል። አመድ ላይ ተንከባለሉ፣ ደም ተቀቡ፣ በፈርስ ታጠቡ ለመሰላችሁ ግድ ያ ነገር ስለፈለገ አይደለም። የእግዚአብሔር ማደሪያ የሆነውን ያንተን ሰውነት፣ ክርስቶስ የሞተለትን ያንቺን ሰውነት ማዋረድ ሰይጣን አንዱ ደስታው ስለሆነ ነው። እግዚአብሔር አምላክ ይገስጸውና እግዚአብሔር ጸጋውን ያብዛልን። ትምህርቱ ይቀጥላል። ለብዙዎች like share ም ማድረጉ እንዳትዘነጉ። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።